ማርያምም አለች፣ ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬና በመድኃኒቴ ሐሴት ታደርጋለች፣ የባሪያይቱን ውርደት ተመልክቷልና። እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይለኛል። ሉቃስ 1:48። ድንግል ማርያም ብቻ ልጇን አምላኬ አምላኳንም ልጄ ትለዋለች። ኢየሱስ ክርስቶስ ብቻ የፈጠራትን ድንግል እናቴ ይላታል። ነፍሴ ጌታን ታከብረዋለች አለች። ከእናቷ ማኅፀን ጀምሮ ከውርስ ኃጢአት ጠብቋታልና ዓለም ሳይፈጠር ዘመን ሳይቆጠር በፊት ለቃል ተዋህዶ ለይቷታልና ያከበራትን ጌታ ከፍ አድርጋ አከበረችው። መንፈሴም በአምላኬና በመድኃኒቴ ሐሴት ታደርጋለች አለች። የደስታ ሁሉ ምንጭ የዓለም ሁሉ መድኃኒት ልጇ ክርስቶስ ኢየሱስ ነውና በመከራና በመርገም ዘመን ዓለም በጨለማና በሞት ጥላ ውስጥ ሲመላለስ እርሷን በልዩ መለኮታዊ ጥበብ ጋርዶ በመንፈስ ቅዱስ ጥበብ በምልአት ጠብቋታልና መንፈሴ በአምላኬና በመድኃኒቴ ሐሴት ታደርጋለች አለች። ታናሽ ብላቴና ሳለች ሰማይና ምድር የማይችሉትን ጌታ በማኅፀኗ ተሸክማለችና ከሱራፌልና ከኪሩቤል ይልቅ የመወደድን ግርማ አግኝታለችና የባሪያይቱን ውርደት ተመልክቷልና ብላ በትሕትና ራሷን ዝቅ አደረገች። እነሆ አለች ድንግል ማርያም፣ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይለኛል። ከእርሷ በሚነሳው ሥጋ የእግዚአብሔር ልጅ የዓለሙን ሁሉ ኃጢአት በደሙ ያነጻልና ነገደ ሴም፣ ነገደ ካም፣ ነገደ ያፌት የአዳም ዘር ሁሉ ስለተደረገለት ውለታ ድንግልን ቅድስት፣ ብፅዕት፣ ውድስት፣ ክብርት፣ ልዕልት እያላት ይኖራል። መንፈስ ቅዱስ በተሞላች ጊዜ ይህንን የትንቢት ቃል ድምጿን ከፍ አድርጋ ተናገረች። ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ፣ እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይለኛል አለች። ድንግል ፈጣሪዋን ወለደችው፣ እርሱም የፈጠረውን ሥጋ ተዋሃደ። ድንግል ጌታዋን ታቀፈችው፣ እርሱም እንደ ሕፃናት በክንዷ ታቀፈ። ድንግል አምላኳን አዘለችው፣ ዓለምን በእጁ የያዘ ጌታ ኪሩቤልና ሱራፌል በመፍራትና በመንቀጥቀጥ በፊቱ የሚቆሙለት ጌታ በጀርባዋ ታዘለ። እንባን ከፊት ሁሉ ላይ የሚያብሰው ጌታ እንደ ሕፃናት እናቱ እንባውን እያበሰችለት በየጥቂቱ አደገ። ዓለሙን የሚጠብቅ መልካሙ እረኛ ክርስቶስ እናቱ ደረት ላይ ታቅፋ እየጠበቀችው አደገ። ዓለሙን የሚመግብ ጌታ የድንግል እናቱን ጡት እየተመገበ አደገ። እግዚአብሔር ዓለምን ከፈጠረበት ጥበቡ ይልቅ ሰው የሆነበት ጥበቡ እጅግ ይረቃል። የማይታየው መለኮት በሥጋ ማርያም ተገለጠ። የማይዳሰሰው እሳተ መለኮት በሥጋ ማርያም ተዳሰሰ። ይህ ከአእምሮ በላይ የሆነውን የእግዚአብሔር ልዩ ፍቅር ለመቀበል እምነት ብቻ ያስፈልጋል። እሷ ከኪሩቤል ትበልጣለች፣ ከሱራፌልም ይልቅ ትልቃለች፣ ከሦስቱ አካላት ለአንዱ ማደሪያ ሆናለችና። አንዳንዶች ይሄ ምስጢር ቢረቅባቸው ፈጣሪ አይወለድም አይወልድምም አሉ። እኛስ አየነው፣ ዳሰስነው፣ ከእርሱ ጋራም በላን ጠጣን። ማርያም ሆይ እንወድሻለን፣ ከፍ ከፍም እናደርግሻለን። እውነተኛውን የሕይወት ምግብ ወልደሽልናልና እውነተኛውንም የሕይወት መጠጥ ሰጥተሽናልና። ድንግልም አለች ትውልድ ሁሉ ብፅዕት ይለኛል። ብፅዕት ማለት የተወደደች የተከበረች በእግዚአብሔር ፊት ሞገስና ጸጋ ያላት ማለት ነው። ይህ ሰማያዊ ስጦታ የሚገኘው ከጸጋ ሁሉ ባለቤት ከራሱ ከእግዚአብሔር ብቻ ነው። ማንኛውም ሰው ሰማያዊውን የእግዚአብሔር ጸጋ ለመቀበል በቅድሚያ በእግዚአብሔር ዘንድ ሊመረጥ ይገባዋል። ለመመረጥ ደግሞ በግል ሕይወቱ ብቁ ሆኖ መገኘት ይጠበቅበታል። ለእግዚአብሔር ጸጋ በመንፈስ ቅዱስ ምርጫ ለመታጨት በቅድስና በንጽህና መዋብ ያስፈልጋል። የተሰበረ ልብ ይዞ መመላለስ ግድ ይላል። ትሑትና የፍቅር ሰው ሆኖ መኖር መንፈሳዊ ግዴታ ነው። ርኅሩህና የዋህ ሆኖ መገኘት ለክርስቲያን በመንፈስ ቅዱስ ለሚሞላ ሰው አንዱ የሕይወቱ መርህ ነው። እግዚአብሔር ፍትሐዊ አምላክ ነው እንጂ አድሏዊ አይደለም። የትኛውንም አይነት ጸጋ ሲሰጥ ፊት አይቶ አያዳላም፣ ዘርና ቀለም አይመርጥም። በፊቱ ሞገስ ላገኘ ሁሉ ያለ ንፍገት በልግስና ይሰጣል። ድንግል ማርያም በእግዚአብሔር ፊት ሞገስን አገኘች። ድንግል ማርያም በንጽህና በቅድስና ተውባ ለእግዚአብሔር ማደሪያነት ብቁ ሆና ተገኘች። ስለዚህም የመንፈስ ቅዱስን ጸጋ በምልአት ተቀበለች። ሞገስ በእግዚአብሔር ዘንድ ተቀባይነት ያለው ስብዕና ማለት ነው። አብርሃም እግዚአብሔርን በፊትህ ሞገስ አግኝቼ እንደሆነ ባሪያህን አትለፈኝ ብሎ ተማጸነ። በፊትህ ተቀባይነትና ተወዳጅነትን አግኝቼ እንደሆነ አትለፈኝ፣ አንተ የምትደሰትበትን መልካም ሥራ ሰርቼ በፊትህ መወደድን አትርፌ እንደሆነ ባሪያህን ትተኸኝ አትሂድ አለ። አብርሃም እምነቱ ጽድቅ ሆኖ የተቆጠረለት ለድሆች የሚራራ ቅንና ትዑት ስብዕና የተላበሰ ደግ አባት በመሆኑ እግዚአብሔር በፊቱ ሞገስን አግኝቷልና ሥላሴ አብርሃም ቤት በክብር ገብተዋል። ዘፍጥረት 18 ቁጥር 1። ቅድስተ ቅዱሳን ድንግል ማርያም እግዚአብሔር ወልድ በተለየ አካሉ ወደ ማህፀኗ የገባው በእግዚአብሔር ፊት የተለየ ሞገስን ስላተረፈች ነው። ከአብርሃም ድንኳን ይልቅ የድንግልን ማህፀን እጅግ ይከብራል። እግዚአብሔር በአብርሃም ድንኳን ሰጥቶ እንጂ ተቀብሎ አልወጣም። በድንግል ማህፀን ግን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ከሷ ስጋ ተከፍሎ ወጣ። እግዚአብሔር በአብርሃም ድንኳን ይስሐቅ እንደሚወለድ ተናግሮ ወጥቷል። በድንግል ማህፀን ግን ራሱ ሰው ሆኖ ተወልዷል። በአብርሃም ድንኳን ለሳራ ይስሐቅን በክንዷ አስታቅፎ በቤታቸው ደስታን አውርዶ ዘመናቸው ሁሉ ደስታና ሐሴት የተሞላ እንዲሆን አድርጎ ወጥቷል። በድንግል ክንድ ግን የዓለሙን ሁሉ ደስታ የደስታ ምንጭ የሆነው ክርስቶስ ኢየሱስ በክንዷ ታቅፋ ለምድራችን ዘላለማዊ ደስታን እንድትሰጠን ሆኗል። ክርስቶስ ሰላማችን ነው። ክርስቶስ የልባችን ደስታ ነው። ክርስቶስ ለምድራችን ረፍት ነው። ክርስቶስ ለጥያቄያችን መልስ ነው። ክርስቶስ የእንቆቅልሻችን መፍትሄ ነው። ክርስቶስ ሕይወታችን ነው። ድንግል ማርያም መንፈስ ቅዱስ እንዲህ ሲል አናገራት፣ እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይለኛል። የእግዚአብሔር ክብር ስለተገለጠ በእርሷ ትውልድ ሁሉ ብፅዕት ይሉኛል አለች። ከእርሷ የተገኘው መድኃኒት የትውልድ ሁሉ ቤዛ በመሆኑ ከእርሷ በነሳው ደም ዘላለማዊ የኃጢአት ስርየትና ድህነትን ስለሰጠ ከእርሷ በነሳው ሥጋ በሰውና በእግዚአብሔር መካከል የነበረውን የጸብ ግድግዳ በመስቀሉ ሞት ስላፈረሰ የሚቃወመንንም የዕዳ ጽሕፈት በመስቀል ላይ ጠርቆ ከመንገድ ስላስቀረ ትውልድ ሁሉ ኢየሱስ ቤዛዬ እንዳለ ሁሉ ድንግል ማርያምን እናቴ ይላታል። የድንግል ማርያም እናትነት ለዮሐንስ ብቻ በመስቀል ስር ተሰጥቶ ያበቃ አይደለም፣ ለዓለም ሁሉ ነው እንጂ። ሙሴ ለጊዜው እስራኤላውያንን፣ ፍጻሜው ግን ዓለምን ሁሉ ወክሎ ከሲና ተራራ አስርቱ ትእዛዛትን ይዞ እንደወረደ ዮሐንስ ወንጌላዊም ዓለሙን ሁሉ ወክሎ ከቀራንዮ ተራራ ላይ ድንግል ማርያምን ይዞ ወርዷል። ስለዚህ ዓለም ሁሉ ድንግል ማርያምን እናቴ ይላታል። ድንግል ማርያምን አለማመስገን የእግዚአብሔርን ስጦታ መቃወም ነው። እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል ያለችው በእግዚአብሔር መንፈስ ተሞልታ ነው። እኔ ከትውልዱ አንዱ ነኝ ያለው ሁሉ ብፅዕት እያለ ሊያመሰግናት ግድ ነው። የሚቃወም ካለ ግን ጸቡ ከመንፈስ ቅዱስ ጋር ነው። ኤልሳቤጥና ሳራን፣ ራሔልና ርብቃን፣ ዲቦራና አስቴርን ያወደሰ አንደበት ውዳሴ ማርያም ለማድረስ ትንቅንቅ ውስጥ ከገባ ሰይጣን ልቡ ላይ እንደቆመ በቀላሉ መረዳት ይቻላል። ኤልሳቤጥ መንፈስ ቅዱስ በተሞላች ጊዜ የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆናል? አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ አለ። መንፈስ ቅዱስን የተሞላ እንደ ኤልሳቤጥ ድንግል ማርያምን አንቺ ብፅዕት ነሽ፣ አንቺ ከሴቶች ሁሉ የተባረክሽ ነሽ እያለ ጠዋት ማታ ያለ መሰልቸትና ያለ መታከት ያወድሳታል፣ ያመሰግናታል። ዘንዶው ሴቲቱን ለመቃወም የአሸዋ ክምር በሆነው የተጠራጣሪዎች ልብ ላይ ቆሞ ኑፋቄና ነቀፌታን እንደሚተፋ ባለ ራእዩ ዮሐንስ አስቀድሞ ተናግሯል። ራእይ 12:17። ዘንዶውም አለ በሴቲቱ ላይ ተቆጥቶ የእግዚአብሔርን ትእዛዛት የሚጠብቁትን የኢየሱስን ምስክር ያላቸውን ከዘሯ የቀሩትን ሊዋጋ ሄደ። በባህርም አሸዋ ላይ ቆመ። አንዳንዶች እኛም እኮ ማርያምን ብፅዕት እንላታለን፣ ጌታ ባከበራት መጠን እናከብራታለን ይላሉ። ውሸት ነው። ድንግል ማርያምን ጌታ ባከበራት መጠን ሊያከብራት የሚችል እንኳን ከሰው ዘር ከመላእክት ወገን አልተገኘም። እንደ እውቀታችን መጠን አቅማችን በደረሰበት መረዳት ልክ እናከብራታለን፣ እናመሰግናታለን እንጂ እግዚአብሔር እርሷን ባከበረበት መጠን ለማክበር አቅሙም ብቃቱም እውቀቱም የለንም። እግዚአብሔር እርሷን ከፍ አድርጎ ያከበረበት መጠን ከሰው አእምሮ ከመላእክት ሕሊና በላይ ነው። ወላዲተ አምላክ ብለን ብናከብራት ክብሩ ለራሳችን ነው። ባናከብራት ግን ክብር የሚቀርብን እኛ ነን እንጂ እርሷስ እግዚአብሔር አንድ ጊዜ ለዘላለም እናቴ ብሎ አክብሯታል። ይእቲ ተአቢ እምኪሩቤል ወትፈደፍድ እምሱራፌል እስመ ኮነት ታቦተ ለአሐዱ ዘእምቅድስት ሥላሴ። ይህች ከኪሩቤል ትበልጣለች፣ ከሱራፌልም ይልቅ ትልቃለች፣ ከሦስቱ አካላት ለአንዱ ማደሪያ ሆናለችና። ድንግል ማርያም ብፅዕት ነች። ድንግል ማርያም ንጽሕት ነች። ድንግል ማርያም ቅድስት ነች። ድንግል ማርያም ከፍጥረት ሁሉ በላይ ነች። ድንግል ማርያምን ለማመስገን በመንፈስ ቅዱስ መጎብኘት ያስፈልጋል። መንፈስ ቅዱስ እንደ ኤልሳቤጥ ያደረበት ሰው ድንግል ማርያምን ያወድሳታል። ጸጋ መንፈስ ቅዱስ የተለየው ግን እንደ ሄሮድስ ሲነቅፋትና ሲያሳድዳት ይኖራል። ድንግል ማርያምን እያመሰገንን ብፅዕት እያልን እንድንኖር ጌታ መንፈስ ቅዱስ ሁላችንን ይርዳን። አሜን። ወስብሐት ለእግዚአብሔር።